ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ ይዤላችሁ የመጣሁት በድጋሚ ያሬዶ ነው ማለት ነው። ያሬዶ ያው ብዙዎቻችሁ እንደምታውቁት ለሰው አዛኝ፣ በጣም ሩህሩህ እና አይዞህ ፈጣሪ ማረክ በሉት ማለት ነው። እንግዲህ ታሞ ሆስፒታል ነው ያለው። እግዚአብሔር አምላክ ሰላሙን ይመልስለት። ማንም ሰው ሲታመም ማንም ሰው ደስ አይለውም ማለት ነው። ህመም ደግሞ በሰው ልጅ ላይ የማይቀር ነው። መታመም ሁሉ ነገር በሰዎች ላይ የሚፈጠር ነገር ነው ማለት ነው። እንግዲህ ፈጣሪ የማረው ያሬዶ የምር በጣም ምርጥ ለሰው የሚያስብ ምርጥ ወንድማችን ነው ማለት ነው። ከአሁን በፊት ሰሞኑን በተለቀቀው ቪዲዮ social media ላይ ሲዘዋወር ነበር ማለት ነው። ከሆነች አንድ አርቲስት ጋር ስሟን ለመጥራት እና ያው ትንሽ ወጣ ያለ ዳንስ ሲደንሱ ነበረ። ህዝቦች በጣም share share ሲያደርጉት ነበረ። አሁን ላይ ደግሞ ያው እንግዲህ እንደዚህ ሆኖ ሐኪም ቤት ያው በተዝናናበት ሰዓት ሐዋሳ ላይ ከጓደኞቹ ጋር በሚዝናናበት ሰዓት ልቤን አመመኝ በማለት እንደዛ በማለት ሆስፒታል ነው ያለው ማለት ነው። ያው ይሻለዋል፣ እግዚአብሔር ይምረዋል። ሁሉም ሰው ይታመማል፣ ይድናል ማለት ነው። ያሬዶ ያው ምርጥ ሰው ነው። በጣም የምንወደው የምናከብረው ምርጥ ለሰዎች የሚያስብ ጀግና ምርጥ ሰው ነው እና ፈጣሪ ይማረው። ማንም ሰው አይታመም። ሁሉም ሰው የታመማችሁ ሁሉ እግዚአብሔር ይማራችሁ፣ አሪፍ እንድትሆኑ መልካም ሰላማችሁ እንዲመለስ እንመኛለን ማለት የታመማችሁ ሁሉ እና ያሬዶ ምርጥ ኢትዮጵያዊ ወንድማችን ነው ማለት ነው። በቀደም በተለቀቀው ቪዲዮ ያው ሰው ቪዲዮ share share ሲያደርግ ነበር። ያው ሴቷ ናት በነገራችን ላይ ሴቶች እንደዚህ ወንዶችን እንትን የማለት ማለት እሱ ምንም normal ነው፣ አርቲስት ነው። እንደ አርቲስት እየደነሰ እንደ አንድ ዘፋኝ ሲደንስ ነበረ። ግን ሴቷ ናት ትንሽ እንትን ያለችው። እንደዚህ አይነት ደግሞ አስቂኝ ቪዲዮዎች ያው social media ላይ እንደዚህ ይለቀቃሉ ማለት ነው። እና ለዛ ነው ከአሁን በፊት post post ያደረግነው ቪዲዮ ማለት ነው። አሁን እንግዲህ ያሬዶ ያለበት ሁኔታ ያው ሕክምና ሐኪም ቤት ነው ማለት ነው። እግዚአብሔር አምላክ ሰላሙን ይመልስለት፣ ይድናል። ሁሉም ሰው የማይታመም ሰው የለም፣ ይታመማል፣ ሆስፒታል ይገባል፣ ይታከማሉ፣ ይድናሉ ማለት ነው። ሁላችንም ያው ታሞ የማያውቅ ሰው የለም እና ውድ ወንድማችን ፈጣሪ ይማርህ ያሬዶ፣ አይዞ ወንድማችን። ሁላችሁም ሀሳብ አስተያየታችሁን በ comment አይዞክ እግዚአብሔር ይማርክ በሉት ማለት ነው። ለያሬዶ የምንወደው ውድ ወንድማችን ኢትዮጵያዊ ለሰዎች በጣም የሚያስብ፣ ከአሁን በፊት እንዳያችሁት በጎፋ ሕዝብ ላይ በመሬት መንሸራተት በተፈጠረው አደጋ ያው ብዙ ሰዎች ሞተው ነበር እና ብዙ እርዳታ እንፈልጋለን እያሉ ብዙ ሰዎች እንደዛ ሲሉ ነበር እና ማስተር አብነት እና ያሬዶ ራሱ እዛ ቦታ ላይ ሄዶ በጣም እንደ ማስተር አብነት በጣም በስራ በጉልበት በጣም ሲያግዝ ነበረ እና በጣም ይህን ያህል ያው መልካምነቱ በጣም መልካም ነው ማለት ነው። የሆነ ነገር ሲፈጠር ቶሎ ብሎ የመሄድ እንትን አለውና በጣም ምርጥ ዘፋኝ ያሬዶ ምርጥ ወንድማችን እግዚአብሔር ይማርክ በድጋሚ ማለት ነው። ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ይሄ ነበር ማለት ነው። በዚህ ቻናል የተለያዩ ነገሮችን ታገኛላችሁ ማለት ነው። ቤተሰብ ሁኑ። ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። ሰላማችሁ ብዝት ይበል።